ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችንን ሰላም፣ ህዝባችንን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን፣ በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። ዛሬ በሌላ ርዕስ መጥቼላችኋለሁኝ። ዛሬ የመጣሁበት ርዕስ እንግዲህ እዚህ ጋር የምታዩት ዶክተር፣ thumbnail ኡ ላይ የምታዩት ዶክተር አብይ ከአንገት በላይ ስፔሻሊስት ነው ማለት ነው፣ ሐኪም ነው። እንግዲህ በ thumbnail ኡ የምታዩት ህፃን፣ ያው ህጻናቶች ንጹህ ናቸው። ህጻናቶች ማስመሰል አያውቁበትም፣ እውነተኛ ናቸውና እንግዲህ ይህ ህፃን አክሞት ካከመው በኋላ እንግዲህ ከማደንዘዣው ሲነቃ ቀጥታ ዶክተሩ አስጠሩልኝ ነው ያለው ማለት ነው። ዶክተሩ አስጠሩልኝ ብሎ መጨረሻ ነው በቃ አንጀት በሚበላ መልኩ ዶክተርዬ አከምከኝ፣ ዶክተርዬ ነቃሁ፣ በቃ ነቃሁ ምናምን ብሎ ከአይኑ እንባ እየወረደ እየሳመው ያቀፈው፣ በቃ መጨረሻ የሆነ ተንሰፍስፎ ልጁ በቃ ነቃሁ፣ በቃ ዶክተርዬ ነቃሁ ምናምን ነገር እያለ ማለት ነው። ከዛ ዶክተሩ አዎ ነቅተሃል፣ አዎ ደህና ነህ፣ አዎ እንደዛ እያለው። እና አንዳንዴ እዚህ ጋር ልል የፈለግኩት ሁለት ነገር አለ። አንዳንዴ ሁላችንም በተሰጠን በየ የስራ ሙያ ዘርፍ ውስጥ፣ በተሰጠን የስራ እንትናችን ውስጥ ኃላፊነት ተሰምቶን ሰብአዊነት ተሰምቶን ስንሰራ በጣም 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 ደስ ይላል። ሀገር እንጠቅማለን። ብዙ ሰዎችን ለማትረፍ፣ ብዙ ሰዎችን ለመጥቀም ምክንያት ሰበብ እንሆናለን ማለት ነው። ማናችንም አሁን ብዙ ጊዜ ዶክተሮች እንግዲህ አንድ ሰው የሆነ ህመም ላይ ሲሆን፣ የሆነ ነገር ችግር ሲደርስበት መጀመሪያ ፈጣሪውን አላህን አትርፈኝ፣ አኑረኝ፣ ጤና ስጠኝ፣ ጤናዬን መልስልኝ ያለ ይለምናል። ከዛ ቀጥሎ ግን የሆነ በቃ ዶክተሩ ያክመኛል የሚልም ደግሞ የሆነ ተስፋ ሰበብያን ያስቀምጣል። እና ያ ዶክተር ደግሞ የተቻለውን ያለውን ሙያውን ያለውን ነገር ተጠቅሞ ሌሎችን በቃ ለማትረፍ ወይም ደግሞ በትክክለኛ እንደ ሰብአዊነት ተሰምቶት የሚሰራ ዶክተር ደግሞ ሀቂቃ ሊመሰገን ይገባል ማለት ነው። በነገራችን ላይ ይሄ ዶክተር እንግዲህ በጣም ምርጥ ዶክተር ብለው ብዙዎቹ comment ላይ ብዙዎቹ ብዙ ነገር ነው ያሉት ማለት ነው። እንደዚህ ሰብአዊነት የሚሰማው ዶክተር እጅግ በጣም ደስ ይላል። እንደዚህ ማንንም ያከመውንም በደስታ ደስታውን ለዛ ሰው ያለው መልካምን ነገርን ይገልጽና ያመሰግናል። ሌላውንም የሰማና ያየ እንኳን ፈጣሪ ረዥም እድሜ ከጤና ይስጠው፣ በእውቀት ላይ እውቀት፣ በትምህርት ላይ ትምህርት፣ በሀብት ላይ ሀብት ይጨምርለትም ብሎ ድዋ ያደርግለታል። በጣም commenter ኦች በጣም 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 የሚገርም ነገር ነው ብዙዎቹ የጻፉት ማለት ነው። ረዥም እድሜ ከጤና፣ በእውቀት ላይ እውቀት ይጨምርልህ፣ ለበለጠ እያንዳንዱ ሀገር፣ እያንዳንዱ ብሔሮች፣ እያንዳንዱ ክፍለ ሀገር ሄደህ ሰርተህ ለብዙ ሰዎችን የምታድን፣ በቃ ብዙ ሰዎችን የምታክም መልካም ብቃቱ የበለጠ ያለህ፣ የበለጠ አቅሙ ያለህ ዶክተር ያደርግህ ብለው ብዙዎቹ መልካም ምኞታቸውን ገልጸዋል ማለት ነው። እና አንዳንዴ እውነቴ ነው የምላችሁ መልካምነት ለራስ ነው። መልካምነት ራሱ ዞሮ ይከፍላል ማለት ነው። አንድ ሰው መልካም ሲያደርግ ስታዩት፣ መልካም ሲሰራ ስታዩት፣ ወይ መልካም ነገር ሲናገር ስታዩት የማታውቁትም ሰው ቢሆን የማታውቁትም መንገደኛም ቢሆን በመልካም ታመሰግኑታላችሁ፣ ወይም ደግሞ በቃ መልካም ዱዓ ታደርጉለታላችሁ። መልካም ምኞታችሁን ለዛ ሰው ትገልጻላችሁ ማለት ነውና እና ዶክተሮችም እንደዚሁ ሰብአዊነት ተሰምተዋቸው በመልካም እንደዚህ የሚያክሙ የሆኑ ዶክተሮችም ህዝቡ ሊያመሰግን ይገባል። በቃ በእንደዚህ አይነት ነገር ማለት ነው። ይሄን አንዳንዴ እንደ ቀልድ ብዙ ነገሮች አድርጎ ፌዝ አድርገው የሚሰሩት አሉ። የሆነ መቀስ ረሳ፣ የሆነ ምን ረሳ ምናምን የተባለ ይሄ እንደ ቀልድ እንደ ፌዝ ሆኖ ሳለ ነገር ግን መልካም የሚሰሩና መልካም የሚያደርጉ ሰብአዊነት ተሰምተዋቸው ሰውኛ ተሰምተዋቸው በስነ ስርዓትን የሚያክሙ የሆኑ ሐኪሞች ደግሞ እውነቴ ነው የምላችሁ ምስጋና ይገባቸዋል። ማመስገን ይኖርብናል። እንደዚህ አይነቶቹ ማጠናከር፣ ማበርታት እውነቴን ነው። እና ይሄ ዶክተር ይሄ ልጁን እንግዲህ አላቅም፣ ቪዲዮውን ያያችሁት ከሆነ መጨረሻ እኔ አቃተኝ። በቃ ልጁ በጣም ነው እምባዬ ያመጣው። በቃ ያኔ ልጅ መኖር የጓጓ ማደግ የጓጓ ትንሽ ልጅ ነው። በቃ ዶክተርዬ ተረፍኩኝ፣ ዶክተርዬ በቃ ዳንኩኝ፣ ነቃሁ ማለት ነው። ዶክተርዬ በቃ ይስመዋል፣ ያቅፈዋል፣ አንገቱ ስር ሄዶ ይስመዋል እዛው በተኛበት ማለት ነው። እና ይሄ ነገር ስታዩ በቃ ሱብሃንአላህ፣ እንደው አላህ እውነቴ ነው የምላችሁ እንደው ጤናችን አይውሰድብን። በዚህ ምድር ላይ ከጤና በላይ ሀብት የለም። ከጤና በላይ ትልቅም የሰው ልጅ እንግዲህ ትልቁ ትልቁ ሀብቱ ጤና ነው። አላህ ለአንድች ደቂቃ እንኳን ቢሆን የምንተነፍሳትን አየር፣ ለአንድች ሰከንድ ቢሆን የምንተነፍሰውን ቀላል አይደለም። በብር ቢተመን በምን ቢተመን ሱብሃንአላህ ምንችለው አይደለም። አላህ ግን ለብዙ አመት በጤንነት እንድንኖር፣ እንድንተነፍስ፣ በጤንነት ገብተን እንድንወጣ እድሜ ጤና ሰጥቶን ለኖርነው ሁሉም አላህ ልናመሰግን ይገባል ማለት ነው። ሰዎች ሲታመሙ ብዙ ጊዜ አይታችሁ ከሆነ ታመው ጭንቅ ጥብብ ሲላቸው ወይም ደግሞ ታመው ማደንዘዣ ውስጥ ሆነው እስከሚነቁ ድረስ ያለው ነገር፣ ሲነቁ የሚሰማቸው ስሜት፣ ሲነቁ የሆነ በቃ የሆነ የሚያሳዩት ነገር ስታዩ ሱብሃንአላህ አላህ በጣም በቃ ትልቅ ኒዕማ ነው ያፈሰሰልን ማለት ትችላላችሁና። እና ሰብአዊነትና መልካም ተሰምቶት የምንሰራ አላህ ያድርገን። የትኛውንም ስራችን ላይ ማንኛውም ሰው የስራ ዘርፉ ላይ ሐኪሙም ሕክምና ቦታውን ሰዎችን በእኩልነት የሚያክም፣ ማንም ከማንም ሳያበላልጥ ማድረግ የሚችለውን በተቻለው መጠን የሚያደርግ የሆነ ዶክተር ደስ ይላል። ረዥም እድሜ ከጤና ብያለሁኝ። የትኛውንም teacher ኡም ቢሆን ቀላል አይደለም። አገር የሚያንጽ አገርን የሚመራ ልጅ ነው አስተምሮ የሚያወጣውና ለእሱም በመልካምነት በቃ የኔ ልጅ ቢሆንስ፣ የኔ ቢሆንስ፣ ይሄ ነገር እኔ ብሆንስ፣ እህቴ፣ ልጄ፣ ወንድሜ ቢሆንስ ብሎ ሰብአዊነት ተሰምቶት የሚያስተምር የሚያደርግ ሰው ቀላል አይደለም። እና ማንም ሰው በተሰጠው የስራ ዘርፍ ላይ ኃላፊነትናው በስነ ስርዓት በትክክል ወስዶ ለብር ብሎ ሳይሆን ወይም ደግሞ እሱ እንትን በቃ ስለሚከፈለው ሳይሆን ሰብአዊነት ተሰምቶት ሲሰራ ደስ ይላል። በነገራችን ላይ ዶክተር የክብር እንትን ነው። ከፊት ለፊቱ ዶክተር ማለት ቀላል ነገር አይደለም። እኔ ብዙ ጊዜ ዶክተሮች መኪና የሚነዳ፣ አውሮፕላን እንትን የሚል የሚያበር እና ብዙ ጊዜ እኔ እንደው ከሁሉም ነገር ውስጥ የእነዚህ ኃላፊነት የበለጠ ነው ብዬ እላለሁ። ለምን? የሰው ህይወት ነው። ምሳሌ አንድ ሰው surgery ሲሰራ፣ ኦፕራሲዮን ክፍል ሲያስገባ ምናምን ቀላል አይደለም። ይሄ የአንድ ሰው ህይወት በቃ አንድ ሰው የሆነ ትንሽ እንደው ያተርፈኛል፣ ያድነኛል፣ ወይም ደግሞ እዛ ጋር አክሞ እንትን ይለኛል የሚል የሆነ ትንሽ ሰው ተስፋ ይኖረዋል። አንድም ሰው ተነስቶ ከአንድ ቦታ በእግሩ መሄድ ማይችልበት የሆነ ቦታ ላይ በቃ ታክሲ ውስጥ ሊሆን ይችላል፣ ሰው መኪና ውስጥ ሊሆን ሲገባ የሆነ ቦታ ላይ ያደርሰኛል፣ በቃ በሰላም ያደርሰኛል ብሎ ተስፋ አድርጎ ነው የሚገባውና ብዙ ጊዜ የሰው ህይወት ላይ ይዘን የምንንቀሳቀስ፣ የሰው ህይወት ይዞ የሚያክም የሚሰራ ከልቡ ሊሰራ ወይም ደግሞ ሰብአዊነት ተሰምቶት ሊሰራ ይገባዋል ማለት ነው። አንደኛ ነገር የሰው ልጅ ማንኛውም በተሰጠው የሙያ ዘርፍ ውስጥ ወይም ደግሞ ያለው ስልጣን ውስጥ ሊሆን ይችላል፣ መልካም ነገር ከሰራና መልካም ነገር ካደረገ አይጸጸትበትም። እውነቴ ነው የምላችሁ፣ አይጸጸትበትም። በቃ በስልጣን ዘመኑ ሊሆን ይችላል፣ ባለው በሙያውን ሊሆን ይችላል እና እንኳንም ይሄ ነገር አደረኩ፣ እንኳንም ሰራሁ የሚል ነገር ሊሆን ይገባዋል ማለት ነው። ሁለተኛ ነገር ደግሞ እኛም ደግሞ መልካም ለሰራ መልካም ላደረገ ሰው ደግሞ ልናመሰግን ይገባል ማለት ነው። ማመስገን የሚባል ነገር አንድ ሰው መልካም ሲሰራልን፣ መልካም ሲያደርግ ለራሳችን ብቻም ሳይሆን እንደዚሁ ነው። አሁን ይሄ ዶክተር እኔ አይቼው አላቅም፣ በአካል ማውቀው አይደለሁም። ነገር ግን ልጁ ተንሰፍስፎ ሲያለቅስና ተንሰፍስፎ ያለው ሀሳቡን በቃ እንትን ሲል እኔ በቃ ወይኔ እንደው አላህ በእውቀት ላይ እውቀት ይጨምርልህ፣ የበለጠም በምድር ላይ መልካም የምትሰራ ያድርግህ ብዬ ከልቤ ነው ዱዓ ያረኩለት ማለት ነው። እና እንደዚሁ ነው መልካም ስትሆኑ፣ መልካም ስታደርጉ ወይም ደግሞ ለሰዎች የተቻላችሁን መልካም ነገር ስትቸሩ የሚያውቃችሁ ሳይሆን ማያውቃችሁም ራሱ ቢሆን ማንም ሰው ቢሆን በመልካምነታችሁ ያመሰግናችኋል። በመልካምነታችሁ መልካም የሆነ ዱዓ ያደርግላችኋል ማለት ነውና እና አንዳንዴ መልካም ነገር ባለንበት በህይወት ዘመናችን መልካም የምንሰራ የማንጸጸትበት ነገር የምንሰራ ሰዎች አላህ ያድርገን። እንደዛ እንስራ ብዬ እላለሁኝ ማለት ነው። ሀቂቃ ቀላል አይደለም። እውነቴ ነው የምላችሁ። አላህ መጨረሻችን ያስተካክልልን፣ ሁላችንም ሀቲማችንም አላህ ያሳምርልን። ሁሌም መልካም የምንናገር፣ መልካም የምንሰራ ለታይታ ወይም ደግሞ ለይስሙልኝ ሳይሆን የሆነ ሰው እንዲያመሰግነንም ወይም ደግሞ እንዲህ አደረገ አደረገች ሊባልልን ሳይሆን የምንሰራው በቃ አላህ እንዲወድልን፣ የምንሰራው ስራ እንዲወድልን እሱ፣ ሌላው ደግሞ በቃ ያ ነገር መልካም ሲሰራ አንድ ሰው ነፍሱ ሰላም ያገኛል። መጥፎ ሲሰራ ደግሞ ውስጡ ሰላም ይነሳዋል። ተኝቶ የሚያድር ራሱ አይመስለኝም። እና አንዳንዴ የተቻለውን ማድረግ እየቻለ ከጥግ ድረስ ያ ነገር ለማድረግ ራሱ ሲሞክር አንድ ሰው ያ ነገር ብዙ ጊዜ ከልባችሁ ሰርታችሁት ወይም ደግሞ ማድረግ ያለባችሁ ጥግ ድረስ አድርጋችሁት እንኳን ባይሳካ እንኳን አያናድድም። ለምን የተቻለኝን አድርጌያለሁ እንላለን። እና እና የተቻለንን በተቻልነው መጠን ባለን እውቀት ባለን ነገር ሁሌም ቢሆን መልካም እንስራ እላለሁኝ። መልካም ያድርገን። ሰላም ሁኑልኝ። ልጁንም አላህ ሙሉ ጤና ዋፊያው ይመልስለት። ሰላም አለይኩም ወረህመቱላሂ ወበረካቱ።